በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ። ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ።
እንደምናመሻችሁ አድማጮቻችን፣ ይህ ድምጸ ተዋሕዶ የተሰኘው ሳምንታዊ የሬዲዮ መርሃ ግብራችን ነው። እዚህ ስቱዲዮ እኔ ትዕግስት ታፈረና ቶማስ በየነ እንደተለመደው ተገኝተናል።
አድማጮቻችን ለዛሬ ለእናንተ ይሆናሉ ብለን ያሰናዳናቸውን የተለያዩ መሰናዶዎች እናቀርብላችኋለን። በተለይም በዛሬው ወቅታዊ ጉዳይን የተመለከቱ የቤተ ክርስቲያን ጉዳይን የተመለከቱ ወቅታዊ ነገሮችን ወደ እናንተ እናደርሳለን።
አዎ እንግዲህ እስከ ትላንትና ድረስ የተዘጋጀንባቸው የተለያዩ መሰናዶች ነበሩ። ነገር ግን ዛሬ የካቲት 7 በማህበረ ቅዱሳን የቅዱሳት መካናት ልማትና ማህበራዊ አገልግሎት ክፍል ያዘጋጀው ሶስተኛው አገር አቀፍ የአብነት መምህራን የምክክር ጉባኤ ይካሄድ ነበረ።
ነገር ግን ትዕግስት፣ ይሄ ጉባኤ ዛሬ ይካሄድ ነበረ ማለት በ7 በዋዜማው ከሰዓት በኋላ ድንገት በገጠመው የእግድ ደብዳቤ ምክንያት በእውነት ትልቁ ጉባኤ ተቋርጧል።
ደብዳቤ
ያንን አስመልክቶ ነው እንግዲህ ለእናንተ ልናደርስ የቀደመ የሰራነውን ስራ ትተን ወደዚህ የመጣ ነው።
ከጧት ጀምሮ የማህበረ ቅዱሳን የአመራር አካላት ከተለያዩ የሚዲያ ክፍሎች ለመጡ ጋዜጠኞች ጋዜጣዊ መግለጫ ሲሰጡ ነበረ። እንዲሁም በማህበረ ቅዱሳን ከ200 በላይ የተሰበሰቡ የአብነት መምህራን ስለ እግዱ መግለጫ ተሰጥቷቸዋል። በዚህ በጠዋቱ መርሃ ግብር በማህበረ ቅዱሳን የቅዱሳት መካናት ልማትና ማህበራዊ አገልግሎት ምክትል የቦርድ ሰብሳቢ የሆኑት ወይዘሮ አለም ፀሐይ መሰረት እግዱን በተመለከተ መግለጫ ሰጥተዋል። አሁን ቀጥታ የምናልፈው ወደ እሳቸው ንግግር ይሆናል።
በድጋሚ እንደምን አደራችሁ፣ እንደምን አደራችሁ። እኔ የተቻለኝን ያህል ነግራችሁና መምህር ብርሃኑም የማህበረ ቅዱሳን ሰብሳቢም እዚህ ቦታ ይገኛሉ። እሳቸው ተጨማሪ ሀሳብ ይሰጣቸዋል። ቅድም መምህር ብርሃኑ እንደተናገረው ማህበረ ቅዱሳን ከ10 ዓመት ጀምሮ አብነት ትምህርት ቤቶችን ለማጠናከር ለማቋቋም ፕሮግራም ነድፎ ለአብነት መምህራን ድጋፍ፣ ለተማሪዎችም ድጋፍ፣ አንዳንድ ደግሞ ለጉባኤ ቤት ግንባታ እያደረገ ይገኛል። የዚህ ፕሮግራም ዋና ዓላማ ቤተክርስቲያን የተሻሉ ካህናት፣ ቤተክርስቲያንን የሚያስተዳድሩ፣ በልዩ ልዩ ቦታ የሚሰማሩ የአስተዳደር ሰዎች፣ ጳጳሳት፣ ሊቃነ ጳጳሳት፣ ፓትርያርክ የሚወጣበት ቦታ የአብነት ትምህርት ቤት ስለሆነ በተለይ የአብነት ትምህርት ቤት ከዘመናዊ ትምህርት መስፋፋት ጋራ ትምህርቱ እየተዳከመ እየቀረ እንዲሁም ደግሞ በጉባኤ የሚመረቁ ሊቃውንት ቦታ እያጡ ስናይ ማህበረ ቅዱሳን ገንዘባችንን አስተባብረን ከምእመናንም ጠይቀን ለምን የአብነት መምህራንን አንደግፍም በሚል በ1998 ዓመተ ምህረት ጀምሮ ተጠናክሮ የቀጠለ ፕሮግራም ነው። በዚህ ፕሮግራም መሰረት ከ160 ወይንም 75 አካባቢ ፕሮጀክቶች ተቀርጸው አንዳንድ ቦታ የአብነት መምህሩ ብቻ ይደጎማል፣ አንዳንድ ቦታ ተማሪዎች ይደጎማሉ። በተለይ በደቡብ ደግሞ ተማሪ ለምኖ መብላት ስለማይችል ተማሪዎች ካፌ system ማለት በካፍቴሪያ መልኩ በጣም ብዙ ብር ምናልባትም ለአንድ ትምህርት ቤት በየአመቱ 200 ሺህ ብር አካባቢ እየወጣ ተማሪዎች ይማራሉ። አሁን አሁን ደግሞ ጉባኤ ቤት መስራት አስፈላጊ ሆኖ በመገኘቱ ግምታቸው ምናልባት የምታውቁት 3 ሚሊዮን፣ 2 ሚሊዮን፣ 5 ሚሊዮን የሚፈጁ ጉባኤ ቤት ይገነባሉ። የሊቃውንቱ ትምህርት እንዳይቀር ተረስቶ እንዳይቀር የሊቃውንቱ ትምህርት ደግሞ እንደዚሁ በፕሮግራም ተይዞ ይቀረጻል። ይሄ ሁሉ ስራ ግን ሲሰራ እኛ ልጆች ስለሆን የአብነት ትምህርት ቤት ፍቅር ቢኖረንም በአብነት ትምህርት ቤት ያላለፍን ሰዎች በመሆናችን ከእናንተ ጋር መነጋገር፣ መመካከር፣ አቅጣጫ ከእናንተ ማግኘት አስፈላጊ ሆኖ በመገኘቱ በየ3 ዓመቱ በተለያየ ርዕሰ ጉዳይ ላይ ውይይት እናደርጋለን። ይሄንም ስራውን የተቀላጠፈ ለማድረግ ነው። በዘንድሮ ሶስተኛው ዙር ግን የመጽሐፍ ትርጓሜ ላይ ውይይት መደረግ አለበት። ይህ ባህሉ እንዳይጠፋ፣ ተማሪዎቹ ሲመረቁ ስራ ሳያገኙ ይቀራሉ። እነሱ ተምረው መድረክ ግን መውጣት አልቻሉም። በዚህ ጉዳይ ላይ መነጋገር አለብን የሚል ሀሳብ ከመምህራኑም ስለተነሳ ከማህበረ ቅዱሳን ድጋፍ ውስጥ የሌሉ የመጽሐፍ ትርጓሜ ሊቃውንት ካሉበት እዚህ ቦታ ተጠርተዋል። በተለይም በዚህ ርዕስ ላይ ቢመጡ ጥሩ ነው የተባሉ ከመጽሐፍ ትርጓሜ ውጭም የድጓ ሊቃውንትም እንደዚሁ የቅኔ ሊቃውንትም በዚህ ጉባኤ ተገኝተዋል። ይሄ ጉባኤ ምናልባትም አዳዲስ መምህራንን በማህበረ ቅዱሳን ፕሮጀክት ያልታቀፉ መምህራንን ለመጥራት ተሞክሯል። ትላንት እንዳልኳችሁም እንደዚሁ እድሜያቸውን በሙሉ እንደው በድካም እጅግ በድካም ብዙ መምህራንን በማፍራት የነበሩ ሊቃውንትም ከሊቃውንቱ ጋራ እንዲገናኙ ተፈልገው እንዲመጡ ተደርጓል። ስለዚህ ባለፈው በተለይ በጎንደር በደሴና በባህር ዳር በአብነት ትምህርት ቤት ላይ የነበረውንም የጤና ችግር ካየነው በኋላ በተለይ የመጠጥ ውሃ ማስገባት፣ ሽንት ቤት መቆፈር አስፈላጊ ነው የሚለው ድምዳሜ ስለደረስን ይሄንን ጉዳይ ከጤና ጥበቃ የስራ ኃላፊዎች ጋር ተነጋግረን እነሱም ባሉበት በዚህ ስራ ላይ በንጽህና ላይ የሚሰሩ ድርጅቶችን ባሉበት ብንመካከር ከሊቃውንቱ ጋር ጥሩ ነው የሚል ሀሳብ ስላገኘን ዛሬ ጉባኤያችን በጊዮን ሆቴል ልናደርገው ተስማምተን ነበር። ነገር ግን ትላንትና ከሰዓት በኋላ ከቅዱስ ፓትርያርኩ በተጻፈ ደብዳቤ ማህበረ ቅዱሳን ሊቃውንቱን መሰብሰብ ወይም መጥራት እንግዲህ ላይችል ይሆናል የሚል ሀሳብ ሊሆን ይችላል። ለብፁዕ አባታችን ለስራ አስኪያጁ ለጠቅላይ ቤተ ክህነት ስራ አስኪያጅ ለአቡነ ማቴዎስ በተጻፈ ደብዳቤ መሰረት ብፁዕ አባታችን አቡነ ማቴዎስ በቃል ጉባኤውን ማካሄድ እንደማንችል፣ ይሄም የሆነበት ምክንያት ደግሞ በጠቅላይ ቤተ ክህነት የትምህርትና ስልጠና መምሪያ በአባ ሰረቀ አማካኝነት ይሄ የኔ ስራ እንጂ የማህበረ ቅዱሳን ስራ አይደለም በሚል ለፓትርያርኩ ደብዳቤ በመግባቱ ይሄ መሆኑን ትላንትና ማታ ስለተነገረን ዛሬ በብዙ ብዙ ሺህ ብር ነው የከፈልነው። ገንዘቡ ምንም አይደለም። በነገራችን ላይ የነበረውን ፕሮግራም እንግዶቻችንም በጊዮን የጠራናቸውንም እንደ ፕሮግራሙን እንደሰረዝነው ስንነግር ቆይተናል። ስለዚህ ሁል ጊዜ አንድ ነገር እንደታሰበው ላይሄድ ይችል ይሆናል። እናንተ እዚህ ቦታ ከኛ ጋር ረጅም ጊዜ ስለቆያችሁ ምን እንደምንሰራም ስለምታውቁ እርስ በራሳችሁም ስለተገናኛችሁ ይሄ በራሱ አንድ ነገር ነው። እንግዲህ ከዚህ ቀጥሎ ያለውን ሀሳብ የማህበረ ቅዱሳን ሰብሳቢ ከመካከላችሁ አለ። ምናልባት ተጨማሪ እሱ ቀሲስ ዶክተር ሰሙ ሀሳብ ይሰጣል፣ እናንተም ሀሳብ ትሰጣላችሁ። መምህር ብርሃኑም እዚህ አሉ። እሳቸው እስከሚመጡ ግን እኛ በዚህ 10 ዓመት አሁንም ብዙ አላማ አለን። አንድ ስብሰባ በታሰበው ሀሳብ አልሄድም ማለት እኛ እንደ እግዚአብሔር ፍቃድ የጀመረውን ነው ስራ እናቋርጣለን ማለት አይደለም። በፈቃድ እግዚአብሔር የተጀመረ ስራ ነው፣ ታውቁታላችሁ። እኛ የእናንተን ችግር ከእናንተ ጋር ስንኖር በሁሉም የስሜት ሕዋሳችን ነው ችግሩን ከእናንተ ጋር የተረዳ ነው። በጆሮአችን የሰማነው ችግራችን በዓይናችን ከእናንተ ጋር አይተነዋል። አብረናችሁ ተቀምጠን ህመማችሁን ታመናል፣ ራባችሁን ታመናል።
ይሄ ለኛ ትልቅ የሚያስደስተን ነገር ነው። ነገም እንቀጥልበታለን። ነገም ከእናንተ ጋር እንቆማለን። ነገር ግን ቤተክርስቲያን ሊቃውንቱን እናንተ መጥራት አትችሉም፣ መምሪያ ራሷ አላት ከተባለ ደግሞ እሱም አንድ ነገር ነው፣ ደስ ይለናል።
እንግዲህ ከወይዘሮ አለም ፀሐይ መሰረት ንግግር እንደተረዳችሁት ድንገት በደረሰው እግድ ምክንያት በእውነት በእውነት ብዙ ሰዎች ማዘናቸውንና ይህም እንግዲህ እግዚአብሔር በፈቀደ ወደፊት መስመር ሊይዝ እንደሚችል ታስቦበት የታለፈ ጉዳይ ነው። ቀጥሎ የማኅበረ ቅዱሳን ዋና ሰብሳቢ ቀሲስ ዶክተር ሰሙ ምትኩ ከየአህጉረ ስብከቱ ለተሰበሰቡ ሊቃውንት ጉባኤውን መቅረቱን አስመልክተው ንግግር አድርገው ነበር። እስቲ የእርሳቸውን ንግግር አድምጠን እንመለስ።
ክቡራን አበው፣ እንግዲህ ከፊታችሁ ስንቆም እርግጥ ይህ ጉባኤ ለቤተ ክርስቲያናችን አንድ ታላቅ ቦታ ሊሰጠው የሚገባ ጉባኤ ነው። እናንተን በማየታችን እጅግ ደስ ብሎናል። እግዚአብሔር ይመስገን። ቤተ ክርስቲያን ሰው አላት። በእርግጥ በዚህ ጉባኤ ብዙ አዝነናል። ያዘንነው ለእናንተ ክብር የሚመጥን ቦታ፣ ለእናንተ ክብር የሚመጥኑ እንግዶች፣ ለእናንተ ክብር የሚሆኑ ማንኛውንም ቦታ ማስተዋወቅ ስለሚያስፈልገን ብለን ቅዱስ ፓትርያርኩንም ብፁዓን አበው ሊቃነ ጳጳሳትንም የየመንግስት መስሪያ ቤት ኃላፊዎችንም የዓለም ባንክ በኢትዮጵያ ተወካዮችንም የዩኒሴፍ ተወካዮችንም በዚህ ጉባኤ ላይ ጠርተን ነበረ። ጋዜጣዊ መግለጫም ተሰጥቶ ነበረ። ነገር ግን ይህ ጉባኤ ሲካሄድ ዘንድሮ የመጀመሪያው አይደለም። ሁላችሁ ታውቁታላችሁ። ካሁን በፊት ብፁዕ ወቅዱስ አቡነ ጳውሎስ በሕይወት በነበሩ ጊዜ በአንዱ ጉባኤ ተገኝተው ራሳቸው ባርከው ከአባቶች ጋር ተነጋግረው ነበረ። አሁን ያሉት ብፁዕ ወቅዱስ አባታችን እንግዳ ናቸው፣ እውነት ነው። አሁን ያሉት ብፁዕ ስራ አስኪያጃችን ለቦታው እንግዳ ናቸው። በዓመቱ መጀመሪያ ላይ ይህ ጉባኤ እንደሚካሄድ በእቅድ አስገብተናል። ጠቅላይ ቤተ ክህነቱም ያውቀዋል። መስከረም ከመባቱ በፊት ነው ይህንን ጉባኤውም እንደሚካሄድ በዓመቱ ምን እንደምንሰራ በግልጽ ያሳየነው የነገርናቸው። ሆኖም ግን በስራ ምክንያት በተለያየ ምክንያት ሳናገኛቸው ቀርተን ጉዳዩ በመራዘሙ የተነሳ በቅርብ ጥሪው ሲካሄድ እንዴት እኔን አልነገራችሁኝም ብለው ብፁዕ ስራ አስኪያጁ ተቆጥተው ስለነበረ ለእርሳቸው ጉዳዩን አስረድተን መጨረሻም ላይ ደብዳቤ ጽፈንላቸው እንዲካሄድ እሳቸውም ደብዳቤ ጽፈውልናል። ሆኖም ግን ትላንት በመጨረሻው ሰዓት ላይ እንግዲህ እስከ ዛሬ ድረስ የጠቅላይ ቤተ ክህነቱ ትምህርትና ስልጠና መምሪያው እንዲህ እናንተን የተከበራችሁ ሊቃውንት አባቶቻችንን ሰብስቦ አወያይቷችሁ ያውቃል ወይ? እንግዲህ እናንተ ታውቃላችሁ። በዚህ ጉዳይ ላይስ እቅድ አለው ወይ? እኛም አናውቅም። የኛ ዓላማ ቤተ ክርስቲያንን መርዳት ነው። የኛ ዓላማ የጎደለው ቦታ ላይ ቢያንስ እንዲሁ ጎሎ እንዳይቀር የሚቻለንን መርዳት ነው። ቤተ ክርስቲያን ልትሰራ የሚገባትን ጉዳይ ቤተ ክህነቱ ሊሰራው የሚገባውን ጉዳይ ሲጎል እየሄድን ማገዝ ነው የኛ ስራ። አሁንም ይህ ጎሎ ስላየን ማገዝ ስራችንም ስለሆነ ከእናንተም ጋር አብረን ስለምንሰራ የቤተ ክርስቲያናችንም ጉዳይ ስለሚያሳስበን እናንተን መጥራታችን እናንተ እንድትወያዩ ነውና በዚህ መልክ ነው እኛ ያሰብነው። ትላንት ከሰዓት በኋላ ነው እንግዲህ ቅዱስ ፓትርያርኩ ይህ ጉባኤ ቤተ ክርስቲያንን የሚያዋርድ ስለሆነ በእንዲህ አይነት ሁኔታ መካሄዱም ትክክል ስለማይሆን የታገደ ነው የሚል ደብዳቤ እንግዲህ በታሪካችን ለመጀመሪያ ጊዜ ይመስለናል እንዲህ ተጽፎ በማየታችን እርግጥ እኛ በቀጥታ አልታገድንም። ደብዳቤው የተጻፈው ለብፁዕ ስራ አስኪያጁ ነው። በሕጉ መሰረት ከሄድን ጉባኤውን ማካሄድ እንችል ነበር። ግን አንድ ፓትርያርክ ብፁዕ ወቅዱስ ሊቀ ጳጳሱ የለም ይቁም ካሉ የእርሳቸውን ትእዛዝ ማክበር ይገባናል። ይሄን በማሰብ ይሄን በማክበር እዚያ ቦታ ሊደረግ የነበረውን ትልቅ ጉባኤ የተጠሩትንም እንግዶች ሁሉ ታላላቅ ባለስልጣናትና ታላላቅ ሰዎችን ሁሉ በያሉበት ይቅርታ እየጠየቅን አስቀርተናል። ከዚህ በተጨማሪም እናንተን እንዲሁ ህዝቡ አውቆ በተለይ የአዲስ አበባ ህዝብ የሚችለውን ማድረግ እንዲችል፣ ለተማሪዎቻችሁም ድጎማ ከዚሁ ማግኘት እንዲቻል የእናንተን ስራ ከህዝቡ ጋር ለማስተዋወቅ አስበን እሁድ ዕለት ትልቅ ጉባኤ በስብሰባ ማዕከል ከ3000 እስከ 5000 ህዝብ የሚደርስ ጠርተን ነበረ። ያም ጉባኤ በዚሁ ምክንያት እንዳይካሄድ ስለተባለ ያንንም ጉባኤ በዚሁ መሰረት አስቁመነዋል። እንግዲህ እያዘንን ነው ይሄንን የምንለው። እኛ ስላወጣነው ወጪም አይደለም፣ እግዚአብሔር በሚያውቀው በታቀደው በታሰበው መሰረት እናንተ ሊቃውንቱ ከምእመናኑ ጋር ብትገናኙ ምእመናኑም ተስፋ ቢያደርጉ ደስ ይለናል። ዛሬ ቤተክርስቲያን ሰው የላትም የሚባለው በዚህ አዲስ አበባ ያሉ ካህናቱም የሚባሉት በየአካባቢው ያለው ነገር ህዝቡ ሲመለከት ቤተክርስቲያን እንዴት ነው የተማሩ ሰው የላትም ወይ፣ ሁሉ እንዲህ አይነት ነው ወይ ብሎ እያሰበ ስለሆነ አለመሆኑን ለማሳየት እናንተ በጥብዓት የምታገለግሉ አባቶቻችን መኖራችሁን እንዲያይ ተስፋ እንዲያደርግ ስለፈለግን ጭምር ነው ያንንም ጉባኤ አስበን የነበረው። እንግዲህ ለዘንድሮው እግዚአብሔር አላደለንም፣ የእግዚአብሔር ፈቃድ አይደለም። ይሄ ማለት ግን ስራው የሚቆም አይደለም። ይህ የእናንተም ጉባኤ የሚቆም አይደለም። አሁን በሰዓቱ መጨረሻ ላይ ስለሆነ ከዚያ በላይ መሄዱም አስፈላጊ ስላልሆነ ነው ያቁም ነው እንጂ ቀደም ብሎ ምናልባትም ከ3 ከ4 ቀን በፊት ቢሆን ኖሮ አስፈላጊው የመንግስትም ባለስልጣናት ቅዱስነታቸውም ሌሎችም ብፁዓን አባቶች በጉዳዩ ላይ እንደገና እንዲመክሩበት ሆኖ ጉባኤው ይካሄድ ነበር። ይሄ እንዳይሆን ተፈልጎ ይመስለናል። ከሰዓት በኋላ ትላንትና ከሰዓት በኋላ ነው ለኛም የተነገረንና በዚህ እናዝናለን። ይህ በመሆኑ እናንተ አባቶቻችን እንዳታዝኑብን እንዳትከፉብን እንፈልጋለን። የቤተ ክርስቲያናችን የቤተ ክህነቱ የአሰራር ችግር የተለመደ ነው። እንግዲህ ከዚህ በላይ መሄድ አንችልም። አንዳንዶቹን የትኛውን የት ጋር መፍታት አለብን ወደፊት ከእናንተም ጋር አብረን እንመክራለን። እናንተም ደግሞ እንግዲህ ከዚህ በኋላ ይሄ ጉባኤ በእኛ አስተሳሰብ እንግዲህ ይብቃ፣ ይቁም፣ መቀጠል የለበትም ተብሏል። ይሄንኑ ለእናንተም ነግረናችኋል። አይ እኛ እዚሁ ከተገናኘን ዝም ብለን ከምንበተን አንዳንድ ነገሮችን መወያየት እንችላለን፣ እንፈልጋለን የምትሉን ከሆነ አንዳንድ መነሻ ሀሳቦች የምንሰጣቸው ይኖራሉ፣ ለውይይት መነሻ ሀሳቦች። በዚያ ላይ ተነስታችሁ እናንተ ትወያያላችሁ። ምን ውይይቱም ሌላ አይደለም፣ ታስቦ የነበረው ቅድም በተባለው አንደኛ በጤና ጉዳይ፣ ሁለተኛው ደግሞ በዋናነት እናንተ የምታስተምሯቸው የምትመርቋቸው የእናንተው ደቀ መዛሙርት በቤተ ክርስቲያናችን አገልግሎት ላይ በተለይ በከተማው በሚደረገው የአገልግሎት ቦታ ላይ በበቂ ቦታ እየያዙ አይደለም። ይህ በምን ምክንያት ነው? እንዴትስ ይሁን? ምንድነው ያሉት ችግሮች? በትምህርት ቤት ውስጥ በኩል በዚህ በጠቅላይ ቤተ ክህነት ውስጥ በኩል ይሄንን እንዴት ይመልከተው የሚለውን መወያያ ሐሳብ መነሻ አቅርበን እናንተ እንድትወያዩበት እንፈልጋለን። በሁለተኛ ደረጃ ደግሞ ከዚሁ በተጓዳኝ ነገ ቤተክርስቲያንን የሚረከቡ ሰዎች ዘመኑን የዋጁ እንዲሆኑ እንፈልጋለን። የአሁኑ ትውልድ ገና ለገና የእንግሊዝኛ ፊደል አልቆጠርክም ተብሎ አላዋቂ እየተደረገ የሚታይበት ዘመን ላይ ደርሰናል። እንዲህ ከሆነ ምንድነው ልናደርግ የምንችለው? ደቀ መዛሙርቱ ትምህርታቸውን ሳይተው ከትምህርት ገበታቸው ሳይለዩ የዘመኑን ትምህርት የሚያገኙበትን መንገድ እንዴት እንቀይስ፣ በምን መልኩ የሚለውንም ጭምር አብረን ከእናንተ ጋር ለመወያየት ነበረ። የመነሻ ሀሳቦችም እንድናቀርብ ያልነው በዚህ መልኩ ነው። ከዚህ ውጪ አልነበረም። እንግዲህ በሆነው ነገር ሁሉ ስላደረግነው ሁሉ ስለተሳሳትነው ነገር ካለ ሁሉ በዚህ ሁሉ ይቅርታ እንጠይቃለን። እንግዲህ እናንተ መገናኘታችሁ ራሱ ትልቅ ነገር ስለሆነ በእኛ በኩል የከሰረ ነገር አለ ብለን አናምንም። ትልቁ መጀመሪያ የሚበልጠው የእናንተ መገናኘት መተዋወቅ ነው። ማን የት አለ የሚለውን ማወቁ ራሱ ትልቅ ነገር ነው እና ይሄ ከዓላማችን አንዱ ስለሆነ እሱ ተሳክቶልናል። የቀረው ነገር ሌሎቹ ጉዳዮች ናቸው። ይሄን ደግሞ ወደፊት እናሳካዋለን፣ የሚቆም አይደለም እና ይሄን ለማለት ነው። እግዚአብሔር ይስጥልኝ።
አዎ እንግዲህ ቀሲስ ዶክተር ሰሙ በእንባ ጭምር ነው ሀሳባቸውን ለአብነት መምህራን የገለጹት። እንዲሁም በማህበረ ቅዱሳን የአመራር አባል የሆኑት ዲያቆን ብርሃኑ አድማስ።
ምንድን ነው እንደተባለው እነዚህ ብፁዕ ወቅዱስ አባታችንና ብፁዕ ስራ አስኪያጁ አቡነ ማቴዎስ በተቀመጡበት የስራ ኃላፊነት ለቦታው አዲስ ስለሆኑ ነው እንጂ ቅድም እንደተባለው ብፁዕ አቡነ ይስሐቅ የጠቅላይ ቤተ ክህነት ስራ አስኪያጅ በነበሩበት ጊዜ፣ ብፁዕ አቡነ መልከ ጼዴቅ የጠቅላይ ቤተ ክህነት ስራ አስኪያጅ በነበሩበት ጊዜ ተካሂዷል። የዘንድሮ ለየት የሚያደርገው ብዛቱ ነው። የሊቃውንቱ ማህበሩም ድጎማ የማያደርግላቸው በሙሉ እንዲገኙ ተደርጓል። በሀሳቦቹ ላይ ለመወያየት እኔም በግሌ ከትላንትም ከሰማሁበት ጊዜ ጀምሮ በእውነት ሙሉ በሙሉ መካሄዱን ብንደሰትም ግን በመቅረቱ ብዙ አላዘንም። አንደኛ በተሳካ ሁኔታ ከዚህ በተሻለ ሁኔታ ወደፊት እንደሚደረግ በእግዚአብሔር ላይ እምነታችን የጸና ነው። ምንም ጥርጥር የለውም ከጊዜ በቀር ማለት ነው። ይሄ ገንዘብ ምንም የምንለው ለመምጣታችሁ ነው የሆነው። ምንም የጎደለ ነገር የለም፣ ተሳክቷል። እኒህ አባ ሰረቀ ብርሃን የሚባሉ የመምሪያ ኃላፊ ድሮ እኛ ማህበሩ ያለበት መምሪያ ኃላፊ ነበሩ እና ለ8 ዓመት ያህል ማህበሩን ሲፈትኑ ነው የኖሩት። እንዲያው ሊያሰሩን አልቻሉም ብለን ከሰን ሲኖዶስ አንስቶ ትምህርትና ስልጠና የሚባል መምሪያ ያደረጋቸው። አሁን ሊቃውንቱ ትምህርትና ስልጠና በእኔ ስር ስለሆኑ ለምን ይደረጋሉ ብለው እንግዲህ ከ8 ዓመትም በኋላ ፈተናቸውን ትንሽ ረዘም አደረጉት ማለት ነው። በዚህ መንገድ ፈተናው ይመጣል ብለን ፈጽመን አልጠበቅንም ነበረ። ከባድ አይደለም። ቅዱስነታቸውም ለነገሩ እንግዳ ከመሆናቸው ጋር የተያያዘ ይመስለኛል እንጂ እንደተባለው ትላንት ማታ እንድናውቀው መደረጉ ነው ለመቅረቱ ትልቅ አስተዋጽኦ ያደረገው። ወይዘሮ ዓለም ፀሐይም ቀሲስም እንዳለው እኛም ትልቅ አይን ጥለንበት ነበር ጉባኤውን። እንዲያው ሰይጣን ያሳዘነው ያ ይመስለኛል። እጅግ ብዙ ትልልቅ ተቋማት እናንተን እንዲያዩ እንፈልግ ነበር። ሌላ ምንም ዓላማ የለንም በእውነቱ። እርስ በርሳችሁ መተዋወቁ አንዱ ትልቁ ነው። ግን አሁን የዓለም ባንክ መሪ መገኘታቸው የነ ዩኒሴፍ ጉባኤ አብያተ ጉባኤያቱን ብዙ ጊዜ እርዳታው በየቀበሌው ሁሉ ሲሰራጭ አብያተ ጉባኤያት ይረሳሉ። በየሰፈሩ ሽንት ቤት ሲቆፈር እንኳን ለጉባኤ ቤት ዞር ብሎ የሚያይ የለም። ኑ እኒህም የኢትዮጵያ አካላት ናቸው፣ እንዲያውም ብዙ ሕዝብን የሚመሩ ናቸው። እዚያ ያን ስታደርጉ እዚያ አድርጉ፣ እነሱም እናደርጋለን ነው። ምክንያቱም ጉባኤ ቤት ጤና ካለ ወደ መንደሩ ገብቶም መፍጀቱ አይቀርም ተላላፊ በሽታ ከመጣ እና ብዙዎቹ ደስተኞች ነበሩ። እንደ አጋጣሚ ሆኖ እቀራለሁ ያለም ባለስልጣን አልነበረም። ዛሬ እዛው ጊዮን ሆቴል ላይ ነው ብዙዎቹን ለመመለስ የተገደድነው። በስልክ እንኳን አንዳንዶቹን ማድረስ አልችል ብለን ብዙ ቅድም ከጠራናቸው ሰዎች ውስጥ ብዙ ትልልቅ ሰዎች ትልቅ ሀዘን ተሰምቷቸዋል። እነሱም ማጽናናት ነው እንዲያውም ጊዜ የፈጀብን አንዱ። ምክንያቱም እኛ እናውቀዋለን፣ የተለመደ ፈተና ነው። የሁሉ ሊቃውንት መጥቶ ይህም ባይሰማ እንመርጥ ነበረ፣ በእውነቱ እንመርጥ ነበረ፣ ባይሆን ጥሩ ነበረ። ግን እንዲሆን እግዚአብሔር ከፈቀደ ደግሞ ተደስተ መቀበል አለብን ብለን እናምናለን። እኛ ባሰብነው መንገድ ብቻ አይደለም የሚሳካው፣ እሱ ባሰብከው መንገድ ይሳካል። እናንተም ሀሳቦቻችሁን አጠር አጠር አድርገን እንሰጣለን ካላችሁ እድሉን እንሰጣለን።
በእግዚአብሔር ፈቃድ በማህበረ ቅዱሳን ምክንያት ከሰሜንም ከደቡብም ከምዕራቡም ከምስራቅም ተሰብስበናል። እንዲሁ ጉባኤው ታግዷል ብለን እንዴት ወደ መጣንበት እንመለሳለን? ጠቅላይ ቤተ ክህነት ገብተን ቅዱስ አባታችንን ማግኘት አለብን የሚል ሀሳብ ከዚህ በኋላ ሊቃውንቱ አንስተው ነበረ።
አዎ እንግዲህ የተሰበሰበው እንዳልሽው ከ200 በላይ የሚሆኑ የቤተ ክርስቲያን አይን አእማድ የሆኑ ቤተ ክርስቲያን አለኝ የምትላቸው የምትኮራባቸው ሊቃውንት ናቸውና at least እንደው እነዚህን አባቶች አባት ቢያንስ መጥቶ እንዲህ ነው ማለት ይገባው ነበር። ያም ሳይሆን እንደው በትንሽ ደብዳቤ እግድ መጣል እነዚህን አባቶች ምን ያህል እንዳሳዘነ ነው የተረዳ ነው። እስቲ ይህን ንግግራቸውን ብንሰማስ?
እንግዲህ ሁሉንም አስተያየት የሰጡትን ማቅረብ ባንችልም አንድ ሁለቱን ለአድማጮቻችን ማሰማት እንችላለን።
እዚህ ቦታ ሲመጡ ያንን ሁሉ አልፈው እዚህ ቦታ ላይ እፎይ በሚባልበት ድምጻቸው በሚሰማበት በአባታቸው ቤት ሲመጡ ደግሞ በተለያየ መንገድ ይሄ ወሬ ከተሰማ የት ነው የሚሄዱት? እና ሜዳውም ይሄው ፈረሱም ይሄው። ብፁዕ አባታችን የሁላችን አባት ናቸው። ይሄንንም እሳቸው ይላሉ ማለትም አንችልም። ስለዚህ እሳቸውን ሄዶ መጠየቅ ነው የሚቻለው እንጂ ይሄንን ዜና ይዞ ቀርቶ መስማትም ይከብዳል፣ መስማትም ይከብዳል።
አባቶች፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራን ሁላችሁም በአንድ ላይ ስንተዋወቅ አርፍደናል። መተዋወቃችን የእውነት የጽድቅ ያርግልን። የመምህራን አምላክ የሞቱትን አባቶቻችን በዕረፍተ ገነት ያሳርፍልን። ምክንያቱም የሞቱት አባቶቻችን መምህራን ናቸው። እዚህ ያላችሁትን ሊቃውንት ሊያፈሩ የቻሉና የነሱ ቡቃያዎች፣ የነሱ አትክልቶች፣ የነሱ አበባዎችና ፍሬዎች ናችሁ እና ስሮቻችን አባቶቻችን የሞቱትን በዕረፍተ ገነት ያሳርፍልን ነው የምንል። ወተመስሎ አሐደ ኤጲስቆጶሰ አወፈዮሙ ርትዕተ ሃይማኖተ በሀገረ ኒቅያ። የሊቃውንቱ ንባብ ነው። 300 318ቱ ሊቃውንት ተሰባስበው አንድ ሆነው ጸሎተ ሃይማኖትን ለማርቀቅ መነሻቸው ችግር ነበር። ችግር ከሌለ ሰላም የለም። ጠብ ከሌለ ሰላም የለም። ካልደፈረሰ አይጠራም። ካልተጀመረ አይጨረስም። መናፍቅ ከሌለ ወንጌል አይሰበክም። አረማዊ ከሌለ ጥምቀት አይሰጥም። ማለትም በ40ና በ80 ቀን የሚጠመቁት እንዳሉ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰለስቱ ምዕት በመካከል አንድ ኤጲስቆጶስ መስሎ በመካከላቸው ጉባኤውን እየመራ የቀናቸውን ሃይማኖት ሰጣቸው። አርዮስ ተወግዞ የተለየ በጉባኤ ነው። አርዮስ ባይነሳ ኑሮ 318ቱ ሊቃውንት በኒቅያ አይሰበሰቡም ነበር። ለምን ነው የተሰበሰቡ? በአንድ በአርዮስ እኮ ነው። አርዮስ ችግር ስለፈጠረ እኮ ነው። አርዮስ ወልድ ፍጡር ስላለ ነው። እሊያ ሊቃውንት ተሰብስበው አንድ ሆነው ከቆስጠንጢኖስ ፊት ሂደው ከመሰብሰባቸው በፊትም ወጣትነት ያላቸው እየሄዱ ይጠይቁት ነበር። አረጋውያኑን ደግሞ እሱ እየሄደ ይጠይቃቸው ነበረ። እነ እለእስክንድሮስ ወጣቶች ስለነበሩ እየሄዱ ሲያወያዩት ጉባኤ ልፍቀድልህ ያለው ለእለእስክንድሮስ አይደል? ለአፈ ጉባኤው ፍቀድልኝ፣ ትንቢትም አለኝ፣ ተፍጻሜተ ሰማዕት ጴጥሮስ ነግሮኛል፣ በአንተ ጊዜ ታላቅ ጉባኤ ይደረጋል፣ አርዮስ ተወግዞ የሚለይ ያን ጊዜ ነው ብሎ አባቴ መምሬ ስለነገረኝ አቁምልኝ አለው። አቆመለት። ተከራከሩ፣ ድል ተነሳ። ጸሎተ ሃይማኖት ረቀቀ። ዛሬም አንድ ጸሎተ ሃይማኖት መርቀቅ አለበት። ቅድም እንደተባለው በስሜት ለመናገር አይደለም። ምክንያቱም እኛ የተሰበሰብነው ሃይማኖታችን ጠብቀን ስርዓታችን ጠብቀን ነው እንጂ የሚያሳፍር ነገር ዘንድ ከመጣነ እናፍራለን። ግን ጌታችን የተናገረው አንድ ነገር አለ። ስለ አንቀጸ መምህራን ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ የተናገረው ነገር አለ። አዎ፣ በበር የሚገባ ማን ነው? ሾልኮ የሚወጣ ማን ነው ብሎ ተናግሯል። ስለዚህ እኛ በበር እንደገባነ በበር አዲስ አበባ ላይ እንዲህ ብለን ነው መውጣት ያለብን እንጂ እንዲህ ዝም ብለን ሾልከን ከወጣንማ የመናፍቁ ነገር ይመጣል። ስለዚህ አንገታችን ሳንደፋ፣ ሳንፈራ፣ ሳናፍር ሁሉንም ነገር እግዚአብሔር ስለሚሰራ በመካከል ስላለ ሂደን መስቀል ተሳልመን እንኳን አደረሰው ብለን መተን ነበር። ተሰብስበን ነበረ። እርስዎን ለማግኘት መተናል። ይመጣሉ፣ ከጉባኤው ይመጣሉ ብለን ነበረ፣ አልመጡም። ጉባኤውም እንዲህ ተጀምሮ ነበረ። አሁን በሆነ ምክንያት አልተካሄደም ብለን መሀል ገብተን ነው። መሀል ነው፣ ዳር አይደለም። ዳር በመዞር የሚሰራ ስራ የለም። ስለዚህ በበር እንግባ ነው ባጭሩ። በበር እንግባና በበር ገብተን የ318ቱ ሊቃውንት አምላክ ስለሚያውቅ ብዙ ስራ ይሰራል ብዬ አምናለሁ። አሁን እንቀጥል ነው ጉዟችን። ሌላ ነገር ብሎ የለኝም።
ከዚህ በኋላ እንግዲህ ሊቃውንቱ አባታችን ዘንድ ሳንቀርብ ምሳ አንበላም በማለት ጸሎተ ሃይማኖትና ሰላም ለኪ ደግሞ ወደ ጠቅላይ ቤተ ክህነት አምርተዋል።
ነገር ግን ሊቃውንቱ በጠቅላይ ቤተ ክህነት ተሰብስበው ብፁዕ አቡነ ሉቃስና ብፁዕ አቡነ ገሪማና ሌሎችም የጠቅላይ መምሪያው ሰራተኞች ተገኝተው አነጋግረዋቸዋል። ነገር ግን ምንም መፍትሄ አልተሰጠውም ጉዳዩ።
በመጨረሻም ጥቂት ሊቃውንት ተመርጠው ወደ ቅዱስነታቸው ተልከው ነበረ። ያው እንግዲህ መመሪያ መመሪያ ነው የሚል ምላሽ ተሰጥቷቸው ተመልሰዋል። በአሁኑ ሰዓት እኛ ስቱዲዮ ከመግባታችን በፊት ሊቃውንቱ በማህበረ ቅዱሳን ጽሕፈት ቤት አዳራሽ ተሰብስበው ጉባኤ እያካሄዱ ነው። ትምህርት እየተማማሩ ነው። አሁን የደረስንበት እንግዲህ ይሄ ነው ቶማስ።
እንግዲህ ወደፊት ደግሞ ምን ሊፈጠር እንደሚችል ይህን አስከትሎ ለእናንተ ለአድማጮቻችን የቤተ ክርስቲያኒቱን ጉዳይ እናደርሳለን።
የቅዱሳን አምላክ እግዚአብሔር ሆይ፣ ካንተ ሌላ የምናውቀው በችግርና በሐዘናችን ጊዜ የሚረዳን የለም እኮ።
አድማጮቻችን ከዝማሬው ተመልሰናል። ወደ ሁለተኛው መርሃ ግብራችን ነው የምናልፈው። ሁለተኛው መርሃ ግብራችን እናስተዋውቃችሁ ነው። በዛሬው መሰናዶ ወደ ምዕራብ ወለጋ ትዕግስት ይዛን ትሄዳለች።
አዎ፣ በዚህ በነገራችን ላይ በዚህ አህጉረ ስብከት የፕሮቴስታንት እምነት ተከታዮች ጫና በቃላት ሊገለጽ አይችልም። እኔ በዛ በነበርኩበት ጥቂት ቀናቶች እንኳን የሰማሁት ነገር በጣም ከባድ ነው። ለምሳሌ አንዱ ምን አደረጋሉ ሲያወሩን፣ ትንሽ ወረዳ ላይ ያለች ቤተክርስቲያን ሄደና መጥረቢያ ይዞ ካልሰበርኩ ሰብሬ ካልገባሁ ምናምን። የቤተክርስቲያን ልጆች ቤተክርስቲያናቸውን ለመጠበቅ ወደ ሕግ ቦታ ሲሄዱም ሕግ ቦታ ጥሩ ምላሽ አይሰጣቸውም። ምክንያቱም አብዛኛው በዛ ያሉ
አካባቢው እንዳለ በፕሮቴስታንቶች የተያዘ ነው።
አዎ፣ እና በጣም አስቸጋሪ ነው። በያዝነው ዓመት በጠቅላይ ቤተ ክህነት
የአህጉረ ስብከቱ ተሰባስበው አበባው መነኮሳትና አባቶች ጳጳሳት ጭምር ልዩ ጉባኤ አካሄደው ነበረ።
አዎ
ያ ጉባኤ ላይም ይሄ እንደዚህ አይነት ነገሮች ተነስተው እንደነበረ አስታውሳለሁ።
አዎ፣ አባቶች እያለቀሱ ነበር ይሰሟቸው የነበረው።
እሺ።
በተለይ በምዕራብ ወለጋ ያለውን ሪፖርት ሲያቀርቡ ስራ አስኪያጁና እጅግ እጅግ በጣም ፈታኝ የሆነ ቦታ ነው ያለው። እንግዲህ ወደ መርሃ ግብሩ ስናልፍ ደግሞ የበለጠ እንረዳዋለን። ነገር ግን ማህበረ ቅዱሳን ምዕራብ ወለጋ ላይ ትልቅ ስራ ነው የሰራው። ተስፋ እንድታደርግ ለካ ብንሰራ እንደገና ወገኖቻችንን ማግኘት እንችላለን፣ በተለያየ ምክንያት የሸሹትን ወገኖቻችንን ማግኘት እንችላለን እንድንል የሚያደርግ ስራ ነው የሰሩት። ይህንን ካልን
አዎ ትዕግስት እንግዲህ ሁሉንም ተናግራ ከምትጨርሰው እዚህ ላይ ላስቁማትና ከመርሃ ግብሩ ሙሉውን መረጃ ታገኛላችሁ። አሁን ቀጥታ ወደ መሰናዶ እናልፋለን። ጠብቁን።
በቀደመው ጊዜ በሀገራችን ኢትዮጵያ ሃይማኖትን በማስተማር ወንጌልን በማስፋፋት አባቶቻችን ደከመን ሰለቸን የማይሉ ልክ እንደ ጎበዝ ገበሬ እለት እለት የወንጌልን ዘር በመዝራት ብዙ ፍሬ ያፈሩ ስለነበር በሰሜንም በደቡብም በምስራቅም በምዕራብም የሀገራችን ክፍል የቅድስት ቤተክርስቲያናችንን ጉልላት በስፋት ማየት ብርቅ አልነበረም። ከጊዜ ወደ ጊዜ ግን በተለይም በምዕራብ በምስራቅና በደቡብ በተለያየ ምክንያት የምእመናን ቁጥር እየቀነሰ፣ ካህናት እየተሰደዱ፣ አብያተ ክርስቲያናት እየተቃጠሉና እየተዘጉ አገልግሎቱ እጅግ ተዳከመ። በምዕራብ ወለጋ ሀገረ ስብከት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቅስቃሴ በምዕራብ ወለጋ ጊምቢ የቀሌምና የአሶሳ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሄኖክ ስለዚሁ ጉዳይ ሲናገሩ፣
ህዝቡ በሃይማኖቱ ጸንቶ እንዲኖር፣ የራሴነት ስሜት እንዲሰማውና ከእናት ከአባቱ በወረሰው ሃይማኖት እንዲቆይ ለማድረግ የግድ ምንድነው ህዝቡን በመንፈሳዊ አገልግሎት ማገልገል፣ አገልግሎት እንዲያገኝ የማድረግ ስራ ነው መሰራት ያለበት። አሁን ትልቁ ነገር እኛ ጋር ምዕራብ ወለጋ አካባቢ ወደ 148 አብያተ ክርስቲያናት ተዘግተው ነው ያሉት። እነዚህ የተዘጉበት ምክንያት አንደኛ ስብከተ ወንጌል በማጣት፣ መንፈሳዊ አገልግሎት ስለማያገኙ፣ ቅዳሴ ስለማይቀደስላቸው፣ የ40 ቀን የ80 ቀን ልጅነትን እንኳ ክርስትና እንኳ ማግኘት ባለመቻላቸው በሌሎች በባዕዳን ሃይማኖት ተወስዶ ነው ያሉት። ስለዚህ እነዚህን ሁሉ ችግር ለመቅረፍ በዛ ሀገር በምዕራብ ወለጋ አሁን ባለንበት ሀገር ሁለት አብነት ትምህርት ቤት በቂ ነው ማለት አይቻልም እና በየወረዳው አንዳንድ ትምህርት ቤት እንኳን ከፍተን ብናስተምር ችግሩን መቅረፍ የሚቻል አይደለም። በጣም ሰፊ ዘርፈ ብዙ የሆነ ችግር ነው ያለን።
እለት እለት የሚያሳስበኝ የአብያተ ክርስቲያናት ነገር ነው እንዳለ ሐዋርያው ቅዱስ ጳውሎስ፣ በአንድ ወቅት መምህር ፍስሐ ተሰማ የተባሉ ሰው በምዕራብ ወለጋ ሀገረ ስብከት በነጆ ወረዳ የሁለተኛ ደረጃ መምህር ሆነው ከመሀል ሀገር በሄዱ ጊዜ በዚያ ካሉ ጥቂት የቤተ ክርስቲያን አገልጋዮች ጋር በቂልጡ ካራ ቅድስት ማርያም ቤተ ክርስቲያን ተገናኝተው ሲመካከሩ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ገዳምና የአብነት ትምህርት ቤት እንዲመሰረት ምክንያት ሆነ። ስለዚሁ ጉዳይ የገዳሙ ጸሐፊና የስብከተ ወንጌል ኃላፊ የሆኑት አቶ ኦርዶፋ ደሂና ሲገልጹ፣
በእውነትም ወንድማችን መምህር ፍስሐ ተሰማ ነጆ high school ላይ በነበረበት ጊዜ 87 እና 88 በውስጥ ነበረ ውይይት የተጀመረው፣ እንቅስቃሴ የተጀመረው በውስጥ ነበረ፣ ይፋ አልሆነም። ያን ጊዜ ማዕከሉ ነቀምት ላይ ነበረ። ነቀምት ንዑስ ማዕከል ላይ የሚሰሩ ደግሞ እና አለሙ መንበረ ነበሩ። ያን አዎ ሰብሳቢ ናቸው። አለሙ መንበረና አዳኔ የሚባል ወንድም ነበሩ። ማስተር ፍስሐ ከነሱ ጋር እየተደዋወለ እየተነጋገረ ነበረ እንቅስቃሴ ተጀመረ እና እዛ ላይ የነበሩ የማህበረ ቅዱሳን ወንድሞች ደግሞ ያን ጊዜ የሀገረ ስብከቱ ሊቀ ጳጳስ የነበሩ ቀዳማዊ አቡነ ኤልያስ ነበሩ። እሳቸውንም እያነጋገሩ እዚህ የሚሰራው ነገር ሪፖርቱንም ወደዛ እያቀረቡ ነበረ እንቅስቃሴው ተጀመረ። የእግዚአብሔር ፍቃድ ሆኖ 89 ምን ማድረግ እንደሚገባን መጥተው ነገሩን። ልክ ወንድማችን እንደተናገረው ቦታው መጀመሪያ ይጠና ተባለ። ውሃ መኖሩን፣ ተስማሚ መሆኑን፣ ከሰው ጋር የማይጋጭ መሆኑን ይታይ ተባለ። ከተረጋገጠ በኋላ መደረግ ያለበትን እንቅስቃሴዎች በሙሉ ነገሩን። እኛ ደግሞ ከዚህ እየተሰባሰብን ነበር። የሚገርም ነገር ስብሰባውን የምናካሄደው ቤታችን ቤት ነበረ ያን ጊዜ እና እግዚአብሔር ፍቃድ ሆኖ ይሄ ቦታ ማንም አልመረጠውም፣ እግዚአብሔር ነው የመረጠው።
የገዳሙ ኮሚቴ ምክትል ሰብሳቢ አቶ መኮንን ስላመሰራረቱ የሚያክሉት አለ።
መቼም የማንረሳው የአካባቢያችን ሕዝብ ለዚህ ገዳም ምስረታ ገዳም መመሰረት ሀሳብ የተነሰሱልን በዚያን ጊዜ ከነጆ high school አስተማሪ የነበሩት መምህር ፌሳ የሚባሉ አሁን በአሜሪካን አገር ዶክተሬታቸውን ሰርተው ይዛሉ ይባላል። እሳቸው እዚህ መጡና ለአገልግሎት ወይም ደግሞ ቤተክርስቲያን ሰንበት ትምህርት ቤቱን ለማየት መጡ። ሲመጡ
ጉባኤን ሁሉ ተሳተፉና የህዝቡን ብዛት ጠዋት ቅዳሴ አስቀድሰው የከሰዓቱን ሰንበት ትምህርት ቤት ደግሞ ተሳትፈው፣ በዚያን ጊዜ እኔ ሰንበት ትምህርት ቤት ሊቀመንበር ነበርኩ። ጠሩንና አወያዩን። ሲያወያዩን አሁን የህዝብ ሁሉ እዚህ ሲመለከተው እኔ እግዚአብሔር በዚህ ቦታ ላይ ትልቅ ስራ ወደፊት ይሰራል ብዬ አስባለሁና ከዚህ ጋር በተያያዘ ግን የካህናት ችግርና የዲያቆናት ችግር ደግሞ እንዳለ ወደ ነጆ ከመጣው በገጠሪቱም ሁሉ ዙሬ ሲያየው ይታየኛል። ስለዚህ የካህናቶቹንና የዲያቆናቶቹን ችግር ለማፍታት አንድ ገዳም ቢመሰረት ሀሳቡን ይዞ ወደ ላይ ተመረሱ መምህር ፍስሐ። ከዛ በኋላ ማህበሩ የተመሰረተ ዋናው ማዕከሉ ማለት ነው ማህበረ ቅዱሳን ባልሳሳት በ1984 መሰለኝ። በ1984 ማህበሩ እንደ ሀገሩ ተመስርቶ እኛን በመምህር ፍስሐ በኩል እድሉ ከ3 ዓመት በኋላ የደረሰን ማለት ነው። 1987 እንግዲህ ሲደርስ።
በዚህ በምዕራብ ወለጋ አህጉረ ስብከት ከ148 በላይ አብያተ ክርስቲያናት ተዘግተዋል። በየወረዳው ያሉ ጥቂት አብያተ ክርስቲያናትም በቅዳሴ፣ በስብከተ ወንጌልና በሌሎች አገልግሎቶች የሚፋጠን የካህን እጥረት ስላለባቸው ምዕመናን ከጊዜ ወደ ጊዜ የአባቶቻቸውን ፈለግ ተከትለው በሃይማኖት ጸንተው መገኘት አልቻሉ። በማህበረ ቅዱሳን የቅዱሳት ገዳማትና አድባራት ዋና ክፍል ይህንን የቤተ ክርስቲያናችን አብይ ችግር በዋናነት በመያዝ ጥቂት ለማይባሉ ዓመታት የበኩሉን ድርሻ ለመወጣት ከአባቶች ጋር በመሆን ደፋ ቀና በማለት ላይ ይገኛል። በሰሜኑ የሀገራችን ክፍል ያሉትን የአብነት ትምህርት ቤት በማጠናከር በሌሎቹ ቦታዎች ደግሞ ገዳማትና የአብነት ትምህርት ቤቶችን በመገንባት እየተንቀሳቀሰም ይገኛል። በምዕራብ ወለጋ ቂልጡ ካራ ወረዳም ያለውን ችግር በወንድሞች በኩል መረጃ ሲያገኝ ማህበሩ ከኔ ምን ይጠበቃል ማለቱ አልቀረም።
ማህበረ ቅዱሳን ዋናው ማዕከል ከሲኖዶስ ጎን ተሰልፎ በጎ ስራን ቤተክርስቲያኒቱ ከመናፍቃን ካሏት ተቃራኒ ወይም ደግሞ ቤተክርስቲያን ለማፍረስ ከሚሯሯጡቱ አሕዛብና መናፍቃን የመጠበቅ ከፍተኛ ኃላፊነት በራሱ ወስዶ የሚሰራ ማህበር ስለሆነ ከዛ በኋላ ተማሪዎች ጀመሩ። እነሆ ዛሬ ሶስተኛ ዙር ተመርቃችሁ አራተኛ ጀምረዋል መሰለኝ። አዎ፣ ይሄ ትልቅ ፋብሪካ ነው ማለት ነው። ማህበረ ቅዱሳን ያቋቋመው ምንድን ነው? በወለጋ ላይ ፋብሪካ ዲያቆናት፣ ካህናት፣ መነኮሳት የሚያፈራ ፋብሪካ፣ ትልቅ ኢንዱስትሪ እና ይሄ ትልቅ ፍሬ ነው። መልካም ፍሬ ነው። ያማረ ፍሬ ነው።
ምንም እንኳን የሀገረ ስብከቱ ሊቀ ጳጳስና በዚያ ያሉ ወንድሞች ስለ ማህበረ ቅዱሳን አገልግሎት ይህን ያሉ ቢሆንም፣ በቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍል የቦርዱ ምክትል ሰብሳቢ የሆኑት ወይዘሮ አለም ፀሐይ መሰረት ግን
አንድ ኮምፒውተር የሚባለው እቃው የሚሰራው በውስጡ ጽሁፎችን እንዲጽፍ፣ መረጃዎችን እንዲይዝ ሶፍትዌር የተባለው ነገር ሲገጠምበት ብቻ ነው። ያ ግን ሶፍትዌር የሚባለው ነገር አይዳሰስም፣ ልንዳስሰዋል። ማህበረ ቅዱሳን ምናልባትም እንደ ኮምፒውተሩ እንደ እቃው ይሄንን እዚህ ያሉትን ህንጻዎች ሰርቷቸው ሊሆን ይችላል። ነገር ግን ህንጻው ምንም ብቻውን አይሰራም። እኛ ብዙ ልምድ አለን። ህንጻ ሰራን ማለት ተሳካልን ማለት አይደለም፣ ተሳካልን ማለት አይደለም። ህንጻው እንደ ዛሬው ፍሬ የሚያፈራ በአግባቡ የሚያስተዳድረው ሲገኝ፣ በአግባቡ ትልቁን ነገር ትምህርቱን የሚሰጥ ሰው ሲገኝ ብቻ ነው
በማለት የገዳሙና የአብነት ትምህርት ቤቱ ባለቤቶች ሀገረ ስብከቱ ወይም ቤተ ክርስቲያን መሆኗን አስረግጠው ይናገራሉ። ገዳሙ በተመሰረተ በ10 ዓመት ውስጥ የአራተኛ ዙር ተማሪዎችን ጨምሮ ከ100 በላይ ተማሪዎች በመቀበልና መምህር አእምሮ ደባስን ከጎጃም በማስመጣት የቅዳሴ ትምህርት መስጠት ጀመረ። የአብነት ትምህርት ቤቱ በየዙሩ ምን ያህል ተማሪ እንደተቀበለ አቶ ኦርዶፋ ሲገልጹ፣
አንደኛ ዙር ላይ 19 ተማሪዎች፣ በተመላላሽነት 4 ተማሪዎች፣ በድምሩ 23። ሁለተኛ ዙር ላይ ደግሞ ሲማሩ የነበሩ 27 ተማሪዎች፣ ከ27ቶቹ ግን ሰባቶቹ ከአንደኛ ዙር ወደዚህ የተዛወሩ ናቸው። ሁለተኛ ዙር ደግሞ 32፣ ሶስተኛ ዙር ላይ 32፣ በድምሩ ወደ 82 የሚሆኑ ተማሪዎች በዚህ ገዳም ተምሮ ተመርቋል ማለት ነው። እና ከነዛ ውስጥ ደግሞ 3 አባቶች፣ 10 ካህናት፣ አንድ ደግሞ መንፈሳዊ ኮሌጅ ተምሮ ገብቶ አሁን እያስተማረ ያለ፣ ዘንድሮ ደግሞ አንድ ገብቶ ነው ያለ።
በመካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ገዳምና የአብነት ትምህርት ቤት በ3 ዙር የተማሩ የቤተ ክርስቲያን ልጆች በአባቶች ፋንታ ልጆች ተወለዱልሽ እንዲል ቅዱስ መጽሐፉ ምስራቅ ወለጋ፣ ቤንሻንጉል ጉሙዝ፣ ጋምቤላና እስከ ነገሌ ቦረና ድረስ በመሄድ የተዘጉ አብያተ ክርስቲያናትን እያስከፈቱ ከዓመታት በኋላ ተንስኡ ለጸሎት እየተባለ ወንጌል እየተሰበከ ምእመናን ወደ በረታቸው እየገቡ ነው። ለዚህም በማህበረ ቅዱሳን የቅዱሳት መካናት ልማትና ማህበራዊ አገልግሎት ክፍል ትምህርት ቤቱ ከተመሰረተ ከ10 ዓመት በኋላ ባደረገው የግምገማ ጉብኝት የአህጉረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ በተገኙበት ከቂልጡ ካራ የአብነት ትምህርት ቤት ተምረው የወጡ አገልጋዮች በተሰማሩበት ቦታ ምን እየሰሩ እንደነበር በየተራ አቅርበዋል። የአንደኛ ዙር ተማሪ የነበረው ቄስ ባንቲ፣
96 ክርስትናን ka'e.
በ1986 ዓ.ም ክርስትናን ተነስቻለሁ። እዚህ ተምሬ ስመረቅ ወገኖቼን በቋንቋቸው ተግቼ ላስተምር ቃል ገብቼ ነበር። በአሁኑ ሰዓት ከ7 ሰዓት በላይ የእግር መንገድ እየሄድኩኝ እያስተማርኩ ነው። በእኛ አካባቢ የአገልጋይ እጥረት ስላለ እኔ ራቅ ያለ ቦታ ሄጄ በቅዳሴ ከሌሎች ወንድሞቼ ጋር አገለግልና እነሱ ደግሞ በተራቸው ከኔ ጋር በመምጣት አብረን የሐዋርያትን ስራ እንሰራለን።
በተመሳሳይ የአንደኛ ዙር ተማሪ የነበረው ተመስገን በዳሳ ደግሞ
Mana Sibuu keessatti Jirmaa Saccii Qulqullaa Gabri'eelii kan jedhamu irratti
በማገለግልበት በመነሲቡ ወረዳ ውስጥ የቅዱስ ገብርኤል ቤተክርስቲያን እኔ ከመሄዴ በፊት ምዕመናን ቁርስ በልተውና ቡና ጠጥተው ነው የሚመጡት። ቀስ በቀስ ግን ወንጌልም ስርዓትም አስተምሬያለሁ። 37 የሰንበት ትምህርት ቤት ተማሪዎች አሉ። ከእነርሱ ውስጥ ክህነት ያላቸውም አሉ። ወደ 40 የሚሆኑ እማወራና አባወራ ንስሐ ገብተው ሥጋ ወደሙ ተቀብለዋል። ወደ 189 ወጣቶችም እንዲሁ ተምረው ንስሐ በመግባት ቅዱስ ቁርባን ተቀብለዋል።
የሶስቱም ዙር ተማሪዎች ለአገልግሎት ሲወጡ መንገዱ አልጋ ባልጋ ሆኖ አልጠበቃቸውም። በሐዋርያት ሥራ ምዕራፍ 14 ከቁጥር 21 ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እንዲል በመታገስ ዛሬም ስለ ወንጌል ፍቅር ከወረዳ ወረዳ በመንከራተት የእግዚአብሔርን ሕዝብ ቁጥር እየጨመሩ ነው። በዚህ በያዝነው በ2006 ዓመተ ምህረት ትምህርታቸውን የጀመሩ ተማሪዎች 36 ይሆናሉ። የሶስቱም ዙር ተማሪዎች በብፁዕ አቡነ ሄኖክ ፊት ምን ይሰሩ እንደነበር ሲናገሩ ከጋምቤላ ክልል የመጣው ነዋይ በግሩም ሁኔታ በቅዳሴ ሲያገለግል ሲያዩት በስራቸው የላቀ ውጤት ያስመዘገቡት ሲሸለሙ በጽሞና ሲመለከቱና ሲያደምጡ ስለነበር እነሱ ትምህርታቸውን ሲያጠናቁ እንዴት ማገልገል እንዳለባቸው በየማደሪያው በመዞር ተጠየቁ። አንዳንዶችም በክህነት ለማገልገል ካላቸው ጽኑ ፍላጎት የተነሳ የጀመሩት ትምህርት ባያልቅም ብፁዕ አቡነ ሄኖክ መርሃ ግብሩን ጨርሰው ወደ ጊምቢ ሲመለሱ ክህነት ሳይሰጡን ሄዱ በማለት አልቅሰዋል። ሊቀ መዘምራን አእምሮ ደባስ በገዳሙ የአብነት ትምህርት ቤት የንባብ መምህርና የገዳሙ የንብረት ክፍል ኃላፊ ሲሆኑ ከዓመታት በፊት ከአማራ ክልል ወደ ምዕራብ ወለጋ ሲመጡ ኦሮሞኛ ቋንቋ መናገርም መስማትም ስለማይችሉ ከተማሪዎቻቸው ጋር ተግባብቶ ትምህርቱን ማስኬድ ያዳግታቸው ነበር። ነገር ግን የተሰጣቸውን መክሊት አትርፈው ለመገኘት ኦሮምኛ ቋንቋን በትጋት ለምደው ከወለጋ ልጆች ባሻገር ከቤንሻንጉል ጉሙዝና ከጋምቤላ የመጡ ተማሪዎችንም በመቀበል በፍቅርና በመግባባት እያስተማሩ ይገኛሉ።
እኔ ልዩ ስራ ሰርቻለሁ ወይንም ደግሞ በህይወቴ የሚያስደስተኝ ትናንትናም እናንተን እንዳስደስታችሁ ሁሉ የጋምቤላ ልጆች ልዩ ነው ብዬ ከተማሪ ሌላውም ያው ቢሆን የጋምቤላ ልጆች የነሱ መለወጥና የነሱ የቤተክርስቲያን ልጆች መሆንና የቤተክርስቲያን አገልጋይ መሆን እኔ ከማንኛውም በላይ አቡነ ሄኖክን ማስተምር ያለው ብዬ ከመናገር ሁሉ አስበልጬ የምመለከተው የነዚህ ልጆች መለወጥ ነው። እኔ በህይወቴ የሚያረካኝ ትናንትና ልጁ ሲቀድስ እንባዬ ነው የመጣ። እኔ።
በማህበረ ቅዱሳን የቅዱሳት ገዳማትና አድባራት ዋና ክፍል በዚህ በምዕራብ ወለጋ ቂልጡ ካራ ወረዳ የከፈተው የአብነት ትምህርት ቤት ብቻውን የሀገረ ስብከቱን ዘርፈ ብዙ ችግር በአጭር ጊዜ ይቀርፋል ተብሎ አይታሰብም። የብዙ ኪሎ ሜትር ርቀት በአንድ እርምጃ ይጀመራል እንደተባለው ግን ከባዱን ጉዞ ሀ ብሎ ጀምሮታል። በቂልጡ ካራ አቡነ ገብረ መንፈስ ቅዱስ ገዳም የአብነት ትምህርት ቤትና በአገልጋዮች ስራ የሀገረ ስብከቱ ሊቀ ጳጳስን ጨምሮ ምዕመኑ እጅግ ደስተኞች ናቸው።
3 አመት ማለት እንደ ቤተክርስቲያናችን ትምህርት ብዙም አይደለም። በማንኪያ እንደ መጭለፍ ወይም የማንካን ያህል እንደ መቅመስ አይነት ነው ትምህርቱ። እና ግን በዚች በትንሿ ውስን ትምህርት ግን ብዙ ነፍሳትን እየመለሱ እንደሆነ ነው ከልጆቻችን ከተማሪዎቹ የሰማነው። እና ይሄ በጣም ይበል የሚያሰኝ መቀጠል አለበት የሚያሰኝ ነውና ድካሙ ከንቱ ድካም አልሆነም። እግዚአብሔር ይመስገን ማህበሩም ባደረገው ትኩረት ምዕመናንን አስተባብሮ ባደረገው እዚህ ቦታ ላይ በረዳው እርዳታ ከፍተኛ ለውጦች ታይተዋልና እኔ በእውነት በቃላት ለመግለጽ ያስቸግረኛል። እጅግ ነፍሴ ነው የተደሰተችው።
ቢሆንም ይህ ብቻውን በቂ ባለመሆኑ ሀገረ ስብከቱ ጊምቢ ጩታ ባታ ለማርያም የአብነት ትምህርት ቤት በመክፈት ወንጌልን ለማስፋፋት የተዘጉ አብያተ ክርስቲያናትን ለማስከፈት እየተጋ ይገኛል። በሀገረ ስብከቱ የምዕመናን ቁጥር እጅግ አናሳ ከመሆኑ የተነሳ የሰበካ ጉባኤ ገቢ በሌላ ሀገረ ስብከት እንደሚታየው አይደለም። ለዚህም የሀገረ ስብከቱ የጽሕፈት ቤት ህንጻ በተገቢው ጊዜ ሊጠናቀቅ አለመቻሉን መጥቀስ ይቻላል።
አሁን ትልቁ ነገር እኛ ጋር ምዕራብ ወለጋ አካባቢ ወደ 148 አብያተ ክርስቲያናት ተዘግተው ነው ያሉት። እነዚህ የተዘጉበት ምክንያት አንደኛ ስብከተ ወንጌል በማጣት፣ መንፈሳዊ አገልግሎት ስለማያገኙ፣ ቅዳሴ ስለማይቀደስላቸው፣ የ40 ቀን የ80 ቀን ልጅነትን እንኳ ክርስትና እንኳ ማግኘት ባለመቻላቸው በሌሎች በባዕዳን ሃይማኖት ተወስዶ ነው ያሉት። ስለዚህ እነዚህን ሁሉ ችግር ለመቅረፍ በዛ ሀገር በምዕራብ ወለጋ አሁን ባለንበት ሀገር ሁለት አብነት ትምህርት ቤት በቂ ነው ማለት አይቻልም። እና በየወረዳው አንዳንድ ትምህርት ቤት እንኳን ከፍተን ብናስተምር ችግሩን መቅረፍ የሚቻል አይደለም። በጣም ሰፊ ዘርፈ ብዙ የሆነ ችግር ነው ያለና ስለዚህ በመጀመሪያ ያሉትን አብነት ትምህርት ሁለቱን የማጠናከር ስራ ለመስራት እንፈልጋለን። ለዚህ ደግሞ አቅማችን በጣም ውስን ነው። ያሉት ካህናቶቻችን በመንፈሳዊ ትምህርት የበሰሉ አይደሉም። እነሱ ሁለተኛ ስልጠና ያስፈልጋቸዋል። በሙያ እገዛ ያስፈልጋቸዋል። ሁለተኛ ስልጠና እንዲሰለጥኑ ያስፈልጋል፣ መልሶ እንዲማሩ። ሌሎችንም ደግሞ ወጣቶችን አስተምረን እነዚህ የተጎዱትን ወይም ደግሞ አገልጋይ መንፈሳዊ አገልግሎት ያጡትን ምዕመናንን የማስተማር የመንከባከብ ስራ ነው የሚያስፈልገውና ስለዚህ እያንዳንዱ ምዕመናን የቤተ ክርስቲያናችን አባል የሆኑት ሁሉ ለዚህ መንፈሳዊ እና ለዚህ ለተባረከ መንፈሳዊ አገልግሎት ሁሉም ከጎናችን ተሰልፎ ለዚህ ለምናደርገው የትምህርት ቤት ማስፋፋት ስራ የራሱን ትብብር እንዲያደርግልን ነው በእግዚአብሔር ስም እንጠይቀው።
በምዕራብ ወለጋ ሀገረ ስብከት ሀገረ ስብከቱና ማህበረ ቅዱሳን ብቻ ሳይሆን አጠቃላይ ምዕመናን ብዙ ስራ ይጠብቃቸዋል። ሕዝቤ ባለማወቅ ጠፍቷልና እንዲል ባለማወቅ የጠፉ በቅድስት ቤተ ክርስቲያን ላይ ግፍ የሚፈጽሙ በአካባቢው በርክተዋልና። ከአዲስ አበባ የሄደው ልዑክ የቂልጡ ካራ አቡነ ገብረ መንፈስ ቅዱስ የአራተኛ ዙር ተማሪዎችንና መምህሮቻቸውን ተሰናብቶ መንገድ ቢጀምርም በመንገዳችን ያሉ አብያተ ክርስቲያናት ጎራ እያለ ከቂልጡ ካራ አቡነ ገብረ መንፈስ ቅዱስ የአብነት ትምህርት ቤት የወጡ አገልጋዮች በምዕመናን ዘንድ ምን አስተያየት እንደሚሰጣቸው ይጠይቅ ጀመር። በጊምቢ ወረዳ ሐመረ ኖህ ቅድስት ማርያም ቤተ ክርስቲያን በቅዳሴና በስብከተ ወንጌል የሚያገለግለው ዲያቆን ዳንኤል ታደሰን ለአብነት ማንሳት እንችላለን።
ዲያቆን ዳንኤል ከተማረ በኋላ ነው ህዝቡ ወደ ቤተ ክርስቲያን የተመለሰው። እንደዚሁም አንድ ሁለት ሰው በዚህ ደብር ብታፈልቁልን እና ከዚህ የበለጠ ቤተ ክርስቲያኑ የምትሰፋ ይመስለኛል። እናንተ በትብብራችሁ ከኛ እንዳትለዩን ነው የሚለው።
ይህንን ምስክርነት የሰጡት የደብሩ አስተዳዳሪ ቀሲስ አለሙ መንገሻ ሲሆኑ መምህር ጽግነሽ አንለይ የተባሉ የአካባቢው ነዋሪ ደግሞ ስለ ዲያቆን ዳንኤል እንዲህ በማለት ይገልጣሉ።
ትልልቅ ነገሮችን ሰርቶ ብዙ ነገር ስለ አተረፈና ስለዚህ ሃይማኖት ጉዳይ አስተምሮ ብዙ ሰዎችን ለውጧል። ብዙ ሰዎችን ወደ ቤተ ክርስቲያን አምጥቶልናል እና እኔ ከዚህም በላይ ሊሰራ ይችላል። ካሁን በፊት አልኩኝ እኔ አሁን ለሱ ለራሱ ባለፈው ካሁን በፊት እንዳንተ እንደዚህ ሰልጥኖ የመጣ ሰው በዚህ ቤተ ክርስቲያን ውስጥ ቢኖር ብዙ ሰው አይሸሽም ነበር፣ ብዙ ሰው ትለውጥልን ነበር፣ ብዙ ሰው ታስተምርልን ነበር ብዬ አንስቼለታለሁ አሁን ባለፈው እና ትልቅ ለውጥ አለው እዚህ ቦታ ላይ። እኔ እሱ ተምሮ ከመጣ ወዲህ የታየው ለውጥ ይሄ ነው ብዬ መናገር አልችልም።
እግዚአብሔር አምላካችን ለሐዋርያት እንዳዘዘው በጎቹን ለመጠበቅ መክሊት ተቀብያለሁ፣ ነገር ግን አትርፌ ለመገኘት ገና ብዙ ይቀረኛል የሚለን ደግሞ ዲያቆን ዳንኤል ታደሰ ነው።
የእኛ ትምህርት አሁን ገና ነው ገና ነው፣ ለእኛም ይቀራል። ስለዚህ ለቤተ ክርስቲያኒቱ ወይም ለእኛ አካባቢ ያሉት ህዝቦች ሁሉ ተምሮ ማስተማር ግዴታ ነው። ለመንግስተ ሰማያት ማለት ነው ለማበቃት ገና ይቀራል ማለት ነው።
ወደ አዲስ አበባ እየተመለስን ነው። መንገዱ ረጅም ነው፣ ግን አንዷን እርምጃ ጀምረናታል። መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። የሉቃስ ወንጌል ምዕራፍ 10 ከቁጥር 2። አብረናችሁ እስካሁን ድረስ የቆየነው እኔም ትዕግስት አፈረና ቶማስ በየነ ነበርን። ከቴክኒክ ባለሙያችን ዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር።
በቴክኒኩ ሲያግዘን ከነበረው ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር። ሰላም ጊዜ፣ መልካም በዓል፣ መልካም የዐቢይ ጾም መግቢያ ይሁንላችሁ። ሰላም።